ነው። እንደተባለው የማክሮ ኢኮኖሚ ሪፎርምም ያንን ተከትሎ የ foreign exchange ስርዓታችንን በማስተካከላችን፣ ገበያ መር በማድረጋችን እየተገኙ ያሉ hard currency ዎች አሉ፣ ይደግፉናል። እስካሁን የመጣንበት ምርትና ምርታማነትንም ለመጨመር እየሄድንበት ያለን አካሄድና commitment inflation ኑን በተወሰነ መልኩ stable እንዲሆን በሂደትም ደግሞ እየቀነሰ እንዲመጣ እየሄደ ያለው ርቀት እንገነዘባለን። ባደገው ዓለምም ሊንገራገጭ የሚችል ከባድ ነገር ነው እኛ ያለፍነው። ያ ለዚህ ትልቅ አድናቆት አለኝ። Macro team በተለይ ሐምሌ ላይ የተወሰነው የዚህ የ floating ስርዓት እንኳን እንደኛ አይነት ታዳጊ አይደለም፣ ባደገውም መንገራገጭ እድል ያመጣ ነበረ። ነገር ግን preparation time ኡም ጥሩ ሆኖ በደንብ manage ስለተደረገ የኛ financial institution ኦቻችን የተረጋጋ ኢኮኖሚ እንዲቀጥል አድርጓል። ይህም ብዬ ባለፈው እንደተባለው almost ወደ 1 ትሪሊየን የሚጠጋ በጀት ነው ያጸደቅነው። አሁን ያንን hard currency ዎችንም በዚህ ሪፎርም የተገኘውንም ሀብት ወደ ካፒታልም ወደ መደበኛም ተጨማሪ አድርገን እንዲገባ almost ከ1.5 አካባቢ የሚጠጋ ነው ዝም ብዬ ስደምረው እየመጣለሁና domestic money supply ከየት ነው የምናገኘው? ያንን በ tax collection ብቻ ወደ balance ኡን ይህን inflation ን በማይጨምር መልኩ ለማረጋጋት የምንችልበት ከ hard currency ያለፈ ለእኛ ሀገር ውስጥ የምንጠቀምበት balance የምናመጣበት money supply ከ demand ኣችን ጋር match ለማድረግ የገንዘባችን ምንጭ ምንድን ነው የሚሆነው? ማብራሪያ ላይ ስላልሰማው ነው ያንን collect የምናደርግበትንና እሱ በአግባቡ manage ካልተደረገ አሁን የጀመርነውን የማንገራገጭ እድሉ ከፍተኛ ስለሚሆን እዚህ ላይ ማብራሪያ እንዲሰጥ ነው። አመሰግናለሁ።
እሺ፣ አመሰግናለሁኝ የተከበሩ አፈ ጉባኤ። ያው በጀት ማሻሻያ ማድረግ ያለ ነገር ነው። በተለይ እንደኛ ደግሞ dynamicity ው high በሆነበት region እና እንደዚሁም ደግሞ ብዙ ሪፎርሞችን ያደረግን ስለሆነ ግን ትንሽ በደንብ ታይተዋል የሚል ጥያቄ ያለኝ፣ ማክሮ ኢኮኖሚ ማሻሻያ ውስጥ ስንገባ ከነበረው trend ብዙ ነገሮችን shake ያደረገ ስለሆነ ማህበረሰቡ፣ ነጋዴው፣ አምራቹ እንደ አጠቃላይ ያንን adapt አድርጎ ወደ አዲስ ወደ ተለያዩ ሪፎርሞች ለመግባት ጊዜ የሚፈልግ ነገር ነው። በተወሰነ ደረጃ መስመር ላይ እየተገባ ነው ያለው። በተለይ በ floating ኡ ላይ የተደረገው ነገር በ black market እና እንደዚሁም regular ኡ በጣም ጠቦ እየሄደ ያለበት ሁኔታ አለ። ከሌላ ሀገር አንጻር ስናይ በጣም የተሻለ አፈጻጸምና መቆጣጠር መቻሉ በጣም ትልቅ ነገር ነው። አሁን ግን እኔ ያለኝ ጥያቄ አንደኛ ወደ 1 ትሪሊየን አካባቢ አጽድቀን almost ደግሞ የእሱን ግማሽ ማሻሻያ ማምጣት ከኢኮኖሚ ቀመር አንጻር በጣም አልተጋነነም ወይ? እንዴት ነው ይህን ማሻሻያ እንለዋለን? Almost more than half ነው እየጨመርን ያለ ነው። አንድ እሱ ነው። ሁለተኛ 281.5 ከሀገር ውስጥ ነው የሚሰበሰበው ይላል እና ሄዶ ሄዶ ያው ታክስ ነው አብዛኛው በዚህ ዘርፍ ያለው እና tax collection በእርግጥ ልክ ነው። ኢትዮጵያ ታክስ ከመሰብሰብ አንጻር በጣም ዝቅተኛ performance ነው ያላት። ግን በአንድ ጊዜ ደግሞ ይሄንን ነገር ከሌሎች ሀገራት ጋር ለማቀራረብ እና የተሻለ ታክስ ለመሰብሰብ በአንዴ ያን ለማሳካት ስንሄድ እዚህ ጋር already ተረባብሾ ያለውን ኢኮኖሚውን የበለጠ destabilize አያደርገውም ወይ? እና ይሄ እንዴት ነው ለመቆጣጠር የታሰበው የሚል ነው። ምክንያቱም ብዙ ቦታዎች ላይ እንደምናየው የሚወሰዱ ሪፎርሞች የተወሰኑ እንቅስቃሴዎችን በተወሰነ ደረጃ ይገታሉ። ያንን ሲገቱ ደግሞ ሰው formal ወደሆነ ነገር ለመምጣት ብዙ ጊዜ እየወሰደበት ነው ያለው። ታክስ ለመሰብሰብ እንደገና ስኬድ አሁኑ ያለው ጉዳይ ላይ እንደገና ሌላ ተጨማሪ burden ማህበረሰቡ ላይ አያመጣም ወይ? ንግዱ እንቅስቃሴ አካባቢ አሁን የተወሰነ መቀዛቀዞች አሉ እና ይሄ ላይ ይሄ ሲጨመር ሌላ ነገር እንደማይፈጥር ምን አይነት indication አለ፣ ምን የታየ ነገር አለ የሚለውን ለማንሳት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔም በተጨማሪ በጀቱ ዙሪያ አንዳንድ ስጋቶችን reflect ለማድረግ ነው። አንደኛው ጉዳይ በግልጽ እንዳየነው የማክሮ ኢኮኖሚና የፊስካል ማዕቀፍ ማሻሻያው ውጥንቅጥ ውስጥ፣ ሀገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እያየነው ነው። እና እንግዲህ እሱን ምን ያክል address ያደርጋል ይህ በጀት? በሌሎች ተናጋሪዎችም ሲነሳ የነበረው ተጨማሪ government spending በ macroeconomic variable ኦች ላይ የሚፈጥረው ነገር ምን ያክል እንደተጠና በዝርዝር አልተገለጸም። በ motion ኑ ላይ፣ በማብራሪያው ላይ፣ ሰነዱን for that matter አልደረሰንም። እና አንደኛው ምንድን ነው፣ በኑሮ ውድነት ላይ ወይም ደግሞ በተለይ ቋሚ ደሞዝተኛ በሆነው አካል ላይ የ foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ almost በ50% በውጭ ምንዛሬ calculate ስናደርገው ያገኘው የነበረ ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል በ exchange regime ኡ ለውጥ ምክንያት። መንግስት ደሞዝ ማሻሻያ በተለይ ዝቅተኛ ገቢ ያላቸውን የተቀጣሪዎች ማሻሻያ አድርጊያለሁ ቢልም አብዛኛው ደሞዝተኛ ግን ከ1,000 ብር፣ ከ2,000 ብር በላይ ጭማሪ አልተደረገለትም። ስለዚህ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ታስቦ ነው? በእኔ በኩል ቢያንስ መንግስት እንዲያው ሌላ የ market variable ኦችን ትቶ የውጭ ምንዛሬ ለውጡ in terms of dollar ያመጣውን ለውጥ ሊያካክስ የሚችል ጭማሪ መጨመር ነበረበት ብዬ አስባለሁ። አንድ የ12,000 ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 ዶላር፣ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩት ያለው 1,000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና፣ የመንግስት ሰራተኛው ወደ ልመና፣ ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው። ስለዚህ ይህንን properly address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት። ጭማሪውም ለዛ ትልቅ ትኩረት መስጠት ነበረበት ብዬ አስባለሁ። ሁለተኛው ጉዳይ የ281.5 ቢሊዮን ተጨማሪ ታክስ raise በማድረግ ይህን ወደ 582 ቢሊዮን ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። I think ይህ ከፍተኛ tax burden ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰቡ ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ። ይህስ እንዴት ታይቶ ነው? Well፣ መንግስት fair በሆነ መንገድ ከከፍተኛ ታክስ ግብር ከፋዩ ላይ evade የሚደረጉትን፣ የሚደበቁትን፣ የ tax hole ኦችም ተጠቅመው የሚሰወሩትን እሱን መሰብሰብ አለበት definitely። ግን ደግሞ እንዲያው ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል ወይ? የሚኒስትሮች ምክር ቤት እንዴት ነው ያየው ይህንን ጉዳይ ተጨማሪውን ሲያቀርብ የሚለውን ማንሳት ፈልጋለሁ። ሌላው ጉዳይ የጭማሪው የ582 ቢሊዮን ጭማሪው በዋነኝነት ለዕዳ ክፍያ፣ ለማህበራዊ ድጎማ፣ ለደሞዝ ጭማሪ እንደሚውል ነው የተገለጸው። ክቡር ሚኒስትር፣ ባለፈው 971 ቢሊዮን በጀቱን ስናጸድቅ አሁንም የካፒታል ፕሮጀክቶችን ጉዳይ አንስቼ ነበር። መንግስት literally ትቶታል። አዲስ መንገድ፣ አዲስ ግድብ፣ አዲስ ዩኒቨርሲቲ፣ አዲስ ሆስፒታል፣ አዳዲስ መሰረተ ልማቶችን መተውን የሚታየው አሁን በተጨመረው 582 ቢሊዮን ውስጥ 90 ቢሊዮን ብቻ የካፒታል ፕሮጀክቶች ማሻሻያ ብቻ ነው የተካተተው። ሌላ ነገር የለም። Already እያልን ያለነው ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት፣ structurally ምንም ለውጥ ማያመጣ ልማት ነው ላይ እንዳለ ገንዘባችን ፈሰስ እያደረግን ያለውና እሱ እኔ ስጋት አለኝ። አሁን well ይጸድቃል፣ ግልጽ ነው። ግን ሁሌ በዚህ አይነት መንገድ ሂደን የትም የትም መድረስ አንችልም ነው። መሰረታዊ የሚባሉ ኢንቨስትመንቶች ላይ መንግስት ወጪውን prioritize ማድረግ አለበት። ይሄ ለክቡር ሚኒስትሩ ይጠፋዎታል ብዬ አላስብም። አመሰግናለሁ።